ሆልኛል ብላለች።
ምን እንዳልኳት ታውቂያለሽ? ተይ፣ ስለ እኔ መጀመሪያ አክብረሽኝ እንደነበርሽው ብታከብርኝ ይሻላል። ካላከበርሽኝ አንቺ ልጅ አለሽ፣ የምታሳድጊው ሰው አለ፣ ባል ሊኖርሽ ይችላል። እኔ አሁን መተሽ ብትሰድቢኝ ምንም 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 የምትጎጂ ነገር የለም። እኔና አንቺ ብንሰዳደብ ግን የአንቺ ሞራል ነው የሚወድቀው። ታይ ብዬ ሞከርኳት። ምን ልታመጣ ምናምን አለችኝ። ላሽ ተባባልን፣ ላሽ ተባባልን። ገባሻ? ከዛን ነው ከስንት ጊዜ በኋላ ይሄ መታሰር አለበት ብላ የምታወራውን ወሬ ያስጀመረች out of nowhere። እኔ ደግሞ አሁንም ምልሽ በህጉ
እኮ አሁን ያንተም የእሷም ህዝቡ እንዳለ ሰምቷል። መጨረሻችሁ ምንድን ነው የሚሆነው ነው? አሁን እየተሰዳደባችሁ መቀጠል ነው?
እኔ ነገርኩሽ፣ ለማንም ለዩቲዩብ ጡረተኛ እየተሰዳደብኩኝ ዩቲዩብን ማሳደግ አልፈልግም። ቤታዬ የምሬ ነው የምልሽ። እኔ ስራ ያለኝ ሰው ነኝ።
ይቅር ስድቡ ይቅር። አዎ እኮ እሱን የምልህ።
አይ ስድብ አይደለም እኮ፣ ይህ ስድብ ትክክለኛ reality ነው የምነግርሽ። እና ከማንም ጋር የመሰዳደብ አጀንዳም የለኝም፣ መሰዳደብም አልፈልግም። በራሴ ግን ነገሮችን አወራለሁ። በራሴ ነገሮችን አወራለሁ ስልሽ መወራት ያለባቸውን ነገር አወራለሁ። ለምሳሌ ሴት ጠል ነው ብላኛለች።
ኦ እሷ በጣም በጣም የተናደደችው like እዚህ ጋር ይምጣና እንትን በሉ ስትል ነው፣ የት አይቶኝ ነው አረብ ሀገር ምንድነው? እኔ እሱ እንደውም ማርያምን አልሰማውም፣ ከእሷን የሰማሁትኝ እና ብልሃት አለካ አረብ ሀገር።
አላልኩም። አንዳንድ ሰው ያረገው ነገር ሊሆን ይችላል ወይ የ life ውጣ ውረድ ሊሆን ይችላል። ሰዎች ሁሉ የሚናገሩት ነገር ስለሱ ይመስለዋል። አረብ ሀገር የሚል ነገር የለም። እኔ እርግጥ ቪዲዮ ለቀሃል ወይ? አዎ ቪዲዮ ለቅቄያለሁ። ግን ምን መሰለሽ የሚለው ቪዲዮ ቆይ ላሳይሽ። ስም ነገር አልጠራውም። ግን አንዳንዴ ጫማው የሚመጥንሽ ከሆነ እዛ ውስጥ ግቢ የሚባል አባባል አለ አይደል? ሰው እራሳቸውን እንደዛ እንትን ስለሚሉ ነው እንጂ እኔ ያልኩት ይሄንን ነው። ማንበብ የምትችይ ከሆነ ይሄ ጽሁፍ ነው የጻፍኩት። ጽሁፍ ቆይ እንዲህ አድርጌ ጫማ ውስጥ ምን አስገባት? እንደዛ ካላረገች እኔ እራሷ እኮ ናት አሁን
ያው ከእሷ ጋር ስለተጣላችሁ ይሄ እኮ ሞያውን ሳየውም ሌሎችም ሰው ቀጥታ ወደ እሷ ነው የሚሄዱት።
የእሷን ስም አላነሳውም፣ የራሴ የሚሰማኝን ነው። አሁን እላለሁ ሴቶች ሺሻ ከምታጨሱ ቤታችሁ ገብታችሁ እንዲጨስ ጨስ አድርጉ። አንዳንድ ሴቶች ወንድ አልስም ትሉና የሌላ የሀብታም ሰው እቃ ትስማላችሁ ምናምን ምናምን ብዬ ሰው mention ሳላረግ አወራለሁ። እኔ ግን አሁን mention ሳላረግሽ ሳወራ አንቺ መተሽ የሚሰማሽ ከሆነ ኦ ያ ነገር አንቺ ራስሽን ነው መጠየቅ ያለብሽ። ብዙ ጊዜ የእኔ post ኦች እኮ እንደዛ እኮ ነው። ድሮም አደንቋለሁ ስትል የስንት ኤማ ቤታዬ እኔ ትዝ ሲለው እንደዛ የሚሰማው ማታረገው ከሆነ ምን አገባት አሁን እሷ። እኔ አሁን እሷን ከቱርካዊ ጋር አይቻታለሁ፣ ከቱርካዊ ጋር ስተኛ ምናምን አይቻታለሁ አላልኩም። ስሟንም mention አላረኩም እስካሁን። ገብቶሻል? እኔ ያልኩት ምን እንደሆነ ታውቂያለሽ? የሚሰማኝን ስሜት ሌላ ጊዜ እንደምጽፈው ስም mention አላረኩም። እባካችሁ ከቱርካዊና ከአረብ ጋር አትተኙ ስል እንዴት እኔን እንዲህ አለኝ ካለች ውስጧ insecurity ያለባት ማለት ነው። ስለዚህ እኔ ችግር አይደለም የእኔ ችግር ነው።
አይ ያው በሰዓቱ ከእሷ ጋር በተጣላበት ሰዓት የለቀቀው እኮ ስለሆነ ነው። እሷም ወደ ራሷ
እንዴና ታዲያ እኔ እንደሷ አይደለሁም። ስለ እሷ ሳወራ አልገኝም። live ላይም አላወራሁም እኮ። እሷ እኮ ስለሚመስላት ነው እንጂ ስለ እሷ የእሷ ስም mention ባልተደረገበት ፍርድ ቤትስ ብትሄድ ይሄ አሽሙር ነው ለእኔ ነው ምናምን ብላ በግድ ዳኛውን ልታሳምነው ነው። ስም mention እንኳን በግድ
እኔ የምለው ብታወራው እሷም የራሷ ነገር አለ። እሷም ብዙ ነገር ነው የምትለው። Record መቼስ ተለቆ ተፖስቶ
ይኑራት። እኔ
አይ no፣ አይ ነገሩ ነው የምልህ። አንተም ብዙ ነገር ነው የምትለው።
አንድ የምነግርሽ ነገር ቤታዬ ፍቅሬ፣ ከአንቺ ጋርም ተጣላው ከማንም ጋር ተጣላው ፊት ለፊት አንቺ ስትገቢኝ ስትሰድቢኝ ፊት ለፊት ልሰድብሽ እችላለሁ። አንቺ በሌለሽበት ግን ስምሽን አንስቼ አልሰድብሽም። ለምን እንደሆነ ታውቂያለሽ? መሳደብ አልፈልግም አንቺ በሌለሽበት። ይሄ የማማት የእንትን አይደለም። Live እኔ live ምገባው ዘና አለኝ። ሴቶቻችን በጣም ብዙ የሚያወራቸው ሰው ይፈልጋሉ። ሴቶቻችንን ላዋራ፣ ለሁሉም በእኩል መጠን ልደርስ፣ የኢትዮጵያ ሴቶች እንዳይከፉ፣ እሷንም አይዞሽ ልል ያችንም አይዞሽ ልል እየጋበዝኩኝ ላጽናና ነው እኔ እዚህ ያለሁት። እና ያው መልኬን፣ famous ነቴን፣ ታዋቂነቴን ተጠቅሜ ከብዙ ሴቶች ጋር መሆን አላማ ስላለኝ ነው እኔ መጣሁት ወደዚህ። እና ምን አለ መሰለሽ ከሰዎች ጋር ለማውራት ነው እንጂ ስለሌለ ሰው አላወራም፣ ስላለ ሰው ነው።
አሁን ለምሳሌ ከአንቺ ጋር ብጣላ ምን ልል እችላለሁ መሰለሽ? ቤታ ባለጌ ናት፣ ቤታ እንደዚህ ናት አልልም፣ ስም አላነሳም። አሜሪካ የምትኖር ልጅ የሆነ ጊዜ መታ ሻርክ ሰጠኝ፣ ከዛም በኋላ ሰደበችኝ፣ ሙልጭ አረገችኝ ምናምን ብል ከዛም ከተሰማሽ አሜሪካ ሀገር ብዙ ሴቶች የሚኖሩ አሉ። ከነሱ መሀል ብዙዎቹ ሻርክ ሰጥተው ሊሆኑ ይችላሉ። ገብቶሻል? ራስሽን እዛ ውስጥ መክተት የለብሽም። እኔ አሁን ከብዙ ሴቶች ጋር ተጣልቻለሁ። ቱርካዊ የምታጫውቱ ተጠንቀቁ ስል አንቺ እንዴት ራስሽን ታጠቃልያለሽ እዛ ውስጥ? ቱርካዊ የሚያጫውት እኮ እኔ live ላይ ገባቻለች፣ ሁለት ልጅ ይዛ ያስተዋወቀችኝ ከባሏ ጋር፣ ቱርካዊ ነው ባሏ። እሷ ለምን insecurity ለምን አልሰማትም? ለምን እኔ የሰደበኝ ብላ ለምን አልሰማትም? ይቺ ስሟ ሳይጠራ ከየትም መታ ከቱርክ ጋር ተኝታለች አለኝ ለምን ትላለች?
አይ ከባድ ነው። እኔም እንደምል አላውቅም። እኔ ተረዳሁት።
አንድ ነገር ልንገርሽ፣ የሰው ስም mention አላረግም።
አንተም ስህተት ምለው ነገር አለ፣ እሷም ስህተት ምለው ነገር አለ። ብትተውት ሁለታችሁ መልካም
ፍቅሬ ኤማ ስሚ ቤታዬ ፍቅሬ፣ አሁን በዚህ አጋጣሚ ለህዝቡ መረጃ መስጠት የምፈልገው ቱርክ በጣም ኢትዮጵያ እንትኖች አሉ prostitute፣ የምሬ ነው የምልሽ። በጣም
ቱርክ ውስጥ አለ። Okay፣ እኔ አላውቅም እሱን አላውቅም።
ቱርኮቹ ደግሞ በኢትዮጵያ እኔ ኢትዮጵያ እኔ እንጃ ኢትዮጵያ ውስጥ ቆንጆ ናቸው፣ ግን በጣም እቃቸው ይሁን ብዙ ጊዜ አበሻ እቃ ጠባብ ይባላል አላውቅም፣ ግን ምናቸው እንዳሳመናቸው አላውቅም። ብዙ ቱርኮች ኢትዮጵያ እያገቡ ነው። ውጭም ቱርካዊ ቱርክ ሄደው ብዙ ንግድ የሚሰሩ ሴት እህቶቻችን አሉ። ይመቻቸው። በሊሬ ነው የሚከፈላቸው፣ በዩሮ ወይ በሊሬ ነው። እና እነሱን ከጥፋት ለመመለስ ሊሆን ይችላል እኮ እባካችሁ አትተኙ ሊል ይችላል። እና የምትተኛ ሴት ሊጨንቃት ይችላል። እኔን ነው እንደዚህ ያለው፣ እኔን ነው እንደዚህ ያለው ምናምን ብላ ማለት ነው። ማትተኛ ሴት ግን መጨነቅ የለባትም። በቃ አሁን ቤታዬ አንቺ አሁን ከቱርክ ጋር የምትተኙ ሴቶች እረፉ ብል ይጨንቅሻል አንቺ?
እኔ ምን አገባኝ ነው ያልተኛ ምን አገባኝ?
በቃ እኮ የሚተኛ ሰው እኮ ነው መጨነቅ ያለበት እኮ። እኔ እኮ ስም mention አላረኩም እኮ ጭራሽ።
እሷ ያው ካላችሁ የለ እኔ የተረዳሁት ምንድነው ካላችሁ ጭቅጭቅ የእሷ ጋር ቪዲዮ ሰርተ በቀጣይ ቀን ያንን ስለጻፍክና እሷ ደግሞ ቱርክ ስላለች ስለነበረች ያው በዛ ነው የሚመስለኝ እንግዲህ።
ሌላ እሺ ታዋቂ ሰው ሆኖ፣ አሁንም ስም አልጠራልሽም። ታዋቂ ሰው ሆኖ ቱርክ ሄዶ ቱርካዊ የሚያጫውታውን ቪዲዮ እየለቀቀ እያፈነደደ ምናምን ያለ ሰው የለም ሴት? ለምን እሷ feel አላረገችም?
አዎ
ለምን እሷ feel አላረገችም?
ታስራለች አለዛ መሰለኝ ያላሰማችሁ እኔ
እኮ በማያገባው ሰው በማያገባው የሚገባው ለዛ ነው። እኔ ደግሞ አሁን ከአንቺ ጋር በተነሳው ወሬ አሁን ራሱ ለሰዎች reveal ማድረግ የምፈልገው even የሰው ስም አልጠራውም፣ ግን ተበደል የሚሉ የልጁ ቤተሰቦች እያስጨነቁ ነው እየዞሩ እኔ
Thank you።
ገብቶሻል ቤታዬ ያልኩሽ
የእውነት ከባድ ነው።
እግዚአብሔርን inbox ኤ እንዳለ ማውራው በጣም ነው የሚያሳዝንሽ። ለሰው ድምፅ በሆንኩ ብዙ ሰው ግን እኔ ስም አልጠራውም፣ የልጁን ስም አልጠራውም፣ የነዛንም ስም አልጠራውም፣ የተበዳዮቹንም የበዳዮቹንም ስም አልጠራውም። ስለዚህ እኔን አትጨቅጭቁኝ። እኔ inbox ላይ መጥቶ የተነገረኝ ያልኩት inbox ላይ መጥቶ ድምፅ ሆነን አንድ ወንድማችን እንዲህ ተደፍሮ እንደዚህ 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 ራሱን አጥፍቷል አሉ። ለብዙ ጊዜ ሳሰላስለው ነበር። ከአንቺ ጋር ሳወራ ለአንቺ ነገርኩሽ። ያን
እኔ ደግሞ እንደው ነገር ውስጥ እና እንዲህ አይነት ነገር ውስጥ አልጠፋም። በጣም ነው የሚያሳዝነው። በእናትህ።
አዎ፣ ግን ታሪኩ ያሳዝናል። እንደ ሰውኛ ስትሰሚ መጀመሪያ ነበር
አዎ፣ ኧረ ማታ እኔ ቪዲዮ ልሰራ እያሰብኩ ነበር ዛሬ ማታ ማለት ነው። ከዛ ቤተሰብ ጋር ሄጄ ምናምን አልተመቸኝም ምናምን ተውኩት እንጂ ዛሬ ማታ በዚህ ልጅ ጉዳይ even ቤት ስነግራቸው በጣም በቃ በጣም ማርያምን በጣም አሳዝኖኛል እና ቪዲዮ ሰራለሁ እያልኩኝ ስናገር ነበር። Even ትናንትናም ስል ነበር እና ልጁ በትክክል እንዴ ያሳዝናል። በእንደዚህ አይነት ኢትዮጵያ ውስጥ በእንደዚህ አይነት ደረጃ ገብቶሃል እንዴ ሰምቼ አላውቅም። ማለት ብዙ ነገር ትሰማለህ ምናምን፣ ግን እንደዚህ አይነት ነገር ታሪክ ሰምቼ አላውቅም። እንደዚህ አይነት ነገር
እኔም ታሪኩን ስሰማ በጣም አሳዘነኝ። ታሪኩን መጥቼ share አራኩት። እሱን የልጁ ሲሆን የሚባለው እንደዚህ አይነት ወንጀል ስላጋለጥክልን በጣም እናመሰግናለን። እኛ እኮ አናውቅም ነበረ እና እንደዚህ እንደዚህ ነው እንጂ ለህግ ትቀርባለህ። በዚህ ወጥተህ ወንጀል ደብቃል። ወንጀል ብደብቅማ የተነገረኝን ነገር ተው ነበረ እኮ፣ የሰማሁትን ነገር ዝም እል ነበረ በቃ። አዎ። እና ይሄ የ live ጀግንነት ይቅር፣ አስገድልሃለሁ፣ በዚህ ወጥቼ በዚህ ሆኖ እንዲህ ሆኖ እንዲህ ሆኖ እንዲህ ሆኖ ይቅር። ይሄ ነገር ዝም ብሎ ነው ሰው የሚያወራው።
በኋላ ሰበብ መሆን ነው። ገብቶሻል? ለሌላ ጥፋት ሌላ ጥፋት ቢያጋጥም ራሱ ሰበብ መሆን ነው። ስለዚህ አጉል ኢንተርኔት ላይ ጀግና ጀግና መሆን ይቅርብን። አርፈን ወደ ሌላ አብረን አሁን ብዙ እኮ ስትጣይ እኮ አብሮሽ የሚያጋግል ሰው እኮ አለ፣ ሞኝ ሰው አለ። አሁን እኔ እንደዛ ሞኝ ሰው አይደለም ቤታዬ። አንቺ አንድ ሁለት የሰደብሽኛ ሶስተኛ ቪዲዮ አልሰራብሽም ላሽ ነው የምልሽ። ከነሱ ጋር ሶስት አራት እየተመላለሰች ምናምን ብዙ ሰው እየሰደባት እሷ መልሳ ሚኪዬ በጣም thank you እሺ አባቴ የኔ ወንድም thank you ሚኪ ደረጀ። እና ከሚሰዳደባት ሰው ጋር አብራ ቪዲዮ ብትሰራ ይሻላል እንጂ እኔ በቃ እንዴ ነው የምሰጠው attention ብዙ view አታገኝበትም። ለእሷም እንደ ወንድም የምመክራት አንቺ የምትነግሪያት ልጅ ሰው እስከ መቼ ነው መረጋጋት አለበት። ልጅ ወለደች፣ ለልጆቹ ኃላፊነት ሊሰማት ይገባል። አዎ ጂኒ ያውቃሉ። እሷ ስሜን ጠርታለች፣ ግን እኔ አልጠራም የእሷን ስም አልጠራም።
አንተ ቆይ የእሷን ስም አልጠራም እንዴ?
ስሜን ጠርታ
ስሜን የጠራበት አለ እኮ እያለች ነው።
አይ አይ ዝም በል። መተው ነው የሚሻለው። መተው መተው። እኔ አላወራም እንደዚህ ቤታዬ። እዚህ ጋር የምመጣው ለመዝናናት ነው። እንደምታይ ብዙ ጊዜ game ላይ ራሱ አንገናኝም። Game እኮ አልጫወትም እኔ የራሴን ብቻ ነው guest አስገባለሁ፣ ከ guest ኦቼ ጋር አወራለሁ፣ አለቀ እንጂ እከሌ እንደዚህ እሷ ስለሚመስላት ነው ስለ ብዙ ሰው ስለምታወራ እዚህ መጥቼ ስለ እሷ ማወራ ይመስላታል። አላወራም እኔ እንዴ ጭንቅላቴ ውስጥም ቦታ አልሰጣትም እንጂ ማናት ስለ እሷ 24 ሰዓት ማወራው ነው። እኔ ማወራው አሉ ብዙ የሚጠብቁኝ እምቡጥ እምቡጥ ጽጌረዳ የሚመስሉ ልጆች አሉ። እነሱን እውቀት የሚያስጨብጠው ቤታዬ፣ የምሬን ነው የምልሽ። እንዴ ይሄን መልኬን ካልተጠቀምኩበት ይሄ ልመለጥ ነው። መላጣ ከሆንኩ በኋላ ማን ይወደኛል? አሁን መጠቀም ነው
አረ መላጣማ እንደሚወደድ በባልታዘር አውቀናል። ተው።
እንዴ። እሱማ ባልታዛር እኮ ቆንጆ እቃ ስላለው ነው። እኔ አሁን ወደዛ ለመድረስ ገና እንትን ልገዛ ነው ለመሸመት። የሚያሳድግ ቅባት አለ ብለዋል ከአሜሪካ ላኪልኝ። እንዲሁም
እልክልሃለሁ።
ታውቂዋለሽ ቅባቱን?
አረ አላውቅም፣ ጠይቄ ምን ልሰራ እዛ እገባለሁ።
ግን የሆነ ፊልም ላይ አይቻለሁ። የሚያሳድግ ሳይሆን የሴቶችን ግን የሚያጠብቅ አለ። የሆነ እንደ ግሉ እንዲጣበቅ የሚያደርግ እሱን ላኪላችሁ ዘመድ ካለሽ። የምሬ ነው። ኢማ ቤታ የሆነ ፊልም አለ፣ የሆነ Holiday ነው አይደለም? እና እንዲህ ገብታ የ sex toys ኦች እንትን መሸጫ እንትን ገብታ ሊፕስቲክ የሚመስል ነገር አገኘች እና ተቀባችው። ሊፕስቲክ መስሏል ለመሞከር እንዲህ ከዛም በኋላ አፏ እንዲህ አብጦ
ምኑን ምኑን?
ለካታች የሚቀባ ነገር ነው።
ኧረ ደዛ።
እና የምሬ ነው የምልሽ። ፊልሙን ልክልሻለሁ። ቆይ የፊልሙን ርዕስ አስታውሼ በደንብ ልክልሻለሁ። ከዛም ከዛው ሳትወጣ ይሄ ከዛን ሻጩ እንዲሁም እንደ ፋራ እያቸው ትጭ እነዚህ ምናምን እያለ እሷ ለካ እንትን ሊፕስቲክ መስሏታል። እና ምን ልልሽ ነው እኔ
አይ አይ፣ አንተ ካልከኝ እልክልሃለሁ። ወደዛ ሀገር የሚመጣ ሰው ካለ እተባበራለሁ።
አይደለም ቤታዬ፣ አሁን የሚመጣ ሰው አለ፣ ኢትዮጵያ የሚመጣ ሰው አለ ከ10 ቀን በኋላ ምናምን። የእናንተ አዲስ ዓመት መቼ ነው? ከ6 ቀን በኋላ የሆነ ስጦታ ላኪልኝ፣ ይደውልልሻል እሱ የሆነ ስጦታ ላኪልኝ።
ማሳደጊያ?
አይደለም ማሳደጊያ አይደለም፣ ይሄ second hand iPhone 16 የለም እሱን ላኪልኝ።
ምን ታደርገዋለህ? ከዛ
እንዴ ሁሌ እድሜ ልኬን ስገባ በቤታ ቤታ በላከችልኝ ስልክ እየገባው ይኸው ቲክቶክ ቢዘጋ ራሱ አይፎኔን አትርፌያለሁ። ቤታ እኮ ለእኔ ወዳጄ ናት፣ ቤታ እኮ እንዲህ ናት እያልኩኝ በቃ እድሜ ልክ ስምሽ እንዲሁም ተጠፍቶ ቢዘጋ ቲክቶክ ራሱ ጠፍቶ አይኖርም ስምሽ።
ስንጣላስ? ስንጣላስ?
ኧረ አንጣላም። ስንጣላ ደግሞ እንደ እንትኖቹ አውጥቼ ሰብራለሁ። ይሄ ከቤታ ጋር ተጣላ ንብረቷ ንብረት ያደርጋል።
እና ደግሞ እቃውን ትሰብረዋለህ።
እቃውን ስብርብር አደርገዋለሁ። ኧረ አንጣላም፣ እኔና አንቺ አንጣላም።
አረ በምን ተገናኝተን እኮ እኔ የሰው ሀሳብ አካባቢ ለምሳሌ አንተ የራስህ mood ነው የምታራምደው፣ በራስህ ነገር ነው እንትን የምትለው፣ እኔም በራሴ ነው የምለው።
በምን ተገናኝተን ምን?
ገባክ? ምንም ያገናኘኝ የለም።
አረ እኔ ጋር መጥተው ከሆነ አንዳንዴ ቤታ እየረገጠችን ትርገጠኝ፣ ምንም ትበል ምን አገባኝ። እኔ ሲጀመር እኔን ያልተረዳኝ ሰው ነው ከኔ ጋር የሚጣላው፣ or ደግሞ attention ከኔ ጋር ፈልጎ ፈልጎ ያጣ ሰው ነው የሚጣላው ከኔ ጋር እንጂ እብድ ራሱ ከኔ ጋር ይጣላል። የምር ነው የምልሽ እንዴ እኔ እኮ እንደሌላው እኮ እንትን match ራሱ ገብቼ ከሰው ጋር ምናምን አልሰዳደብም። የራሴን guest እያስገባሁ ነው የማወራው። የሚመቸው ሰው ያያል፣ የማይመቸው ሰው scroll አድርጎ ያልፋል። አለቀ በቃ። ምን የሚያጣላ ነገር አለ? ግን አንቺ አሁን አንዴ gift ሰጠሽኝ፣ ከዛ አላሻልሽኝ፣ ተጠቅመሽብኝ ጣልሽኝ። እሱ ነገር ደብሮኛል።
አይ መጥቼ እሰጣለሁ። ሳያልቅ ቲክቶክ ሳይዘጋ መጥቼ እንትን እልልሃለሁ። አንዴ እኮ እዚህ ጋር የሆነ ነገር ይዤ ነው። አንድ ሰከንድ እስከዛ
ምን ያልሽ? ምን የምን text ጀመርሽ?
አንዴ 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 ብቻ።